ለምለም ፍቅርና ፉፉ የ1 አመት ከ6 ወር ልጅ አላቸው አለች። ጉድ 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 ዘንድሮ! ቆይ እኔ የምለው ፍቅር አርግዛ ስትወልድ ድረስ እኛ የት ነበርን? የት ነበርን? የት ጓ ነበር ያደረገችው ልጁን? እኔ የምለው ሌላ ሰው ነው ነበር እንዴ ያዘለው? አላየናትም እንዴ? ጉድ እኮ ነው። እኔ የምለው አንድ አመት ማለት አሁን አንድ ልጅ ተረግዞ ሲወለድ 9 ወር በሙሉ ነው ሆድ ውስጥ የሚቀመጠው እና ፍቅርም ቪዲዮ ላይ ያየናት ነበር፣ ቪዲዮ እየሰራች ነበር። እርጉዝ ደግሞ አልነበረችም። እና ልጁ እንዴት ተረገዘ? መቼ ተረገዘ? መቼ ተወለደ? ለምለም እንግዲህ ምትዋሽ አይመስለኝም። በነገራችን ላይ ከዚህ በፊት ፋሲካ ፍቅር ልጅ አላት ብላለች። እኔ አሁንም ቢሆን ፍቅር ልጅ አላት በሚለው አምናለሁ። ነገር ግን ልጁ የፉአድ አይመስለኝም። ከፉአድ በፊት ወይም ደግሞ አብረው ከመስራታቸው በፊት የተወለደ ልጅ ሊሆን ይችላል እንጂ እኛ ፍቅርን በቪዲዮ እያየናት እርጉዝ አልነበረችም። ከመቼው አርግዛ ወለደች እንዴ? አንድ ሰው ሲያረግዝ እኮ እርግዝና ያስታውቅበታል እንዴ? ወፍ እኮ አይደለም፣ ልጅ ነው፣ ህፃን ልጅ ነው በሆድ ውስጥ የሚኖረው አይደለም። እንዴት አላየንም? እና እርግጠኛ ነኝ ይሄ ልጅ የፍቅር ከፉፉ በፊት ወይም ደግሞ ሚዲያ ላይ ከእኛ ሳናያት በፊት ነው የተወለደ ልጅ የሚሆነው እንጂ አብረው እያሉ የወለደችው ልጅ አይደለም። ምክንያቱም አርግዛ አላየናትም፣ አላየንም። አይታችኋል? እኔ አላየሁም እንዴ። እና ደግሞ ማለት ነው ያኔ ፋሲካ ፍቅር ልጅ አላት ስትል ማለት ነው ዓይንሽ ላፈር አንቺ ውሸታም፣ አንቺ ለመታወቅ ብለሽ ስንት ነገር ነው የተባለችው። አሁን ደግሞ ለምለም ስታወራ ለሙዬ እውነት እኮ ነው፣ ለሙዬ እውነት እኮ ነው። አቤት አሽቃባጭ ሁላ ማለት ነው። እውነት ለመናገር ፋሲካም እኮ አንዳንዴ ሀቃቁን ነው የምትናገረው፣ ማለት በቃ ፍርጥርጥ አድርጋ የምትናገረው። ለዛም ነው እንደውም ብዙ ሰዎች የሚጠሏት። አሁን ለምለም ስትናገር እውነት አድርጋችሁ ተቀበላችሁት ሁላችሁ ማለት ነው። ለማንኛውም የፉፉና የፍቅር ከሆነ ልጁ ማለት ነው፣ ልጁ ሃይማኖቱ ምንድን ነው? አሁን ሙስሊም ነው ክርስቲያን ነው? ጉድ! ሁለተኛ ሀቢባ ተደገመ።